ነገን አሻግሮ የሚያዩ ልቦች እጆቻቸውን አፈር አስነክተው ነገን ይተክላሉ።
ዛሬን መትከል ለነገ ዋስትናችን መሆኑን በማረጋገጥ በሚሊዮን የሚቆጠሩ ኢትዮጵያውያን አሻራቸውን ያሳርፋሉ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን አላችሁ? ማለፊያ ተጀምሯል። ዘወትር ቅዳሜ ወደ እናንተ የሚደርሰው የመዝናኛ ምርጫቸው ነው። ማለፊያችን ተጀምሯል። ዛሬ እንግዲህ ማለፊያን ስንጀምር ከስቱዲዮ አይደለም፣ ስቱዲዮ ባንሆን እንኳን ግን ከኦቢኤን ቅጥር ግቢ አልራቅንም።
አዎ፣ እዚሁ ኦቢኤን ቅጥር ግቢ ውስጥ ነው የምንገኘው። ኦቢኤን እንግዲህ የተለያዩ ለምግብነት የሚውሉ እጽዋቶች ያሉበት ግቢ ውስጥ ነው የምንገኘው። ታዲያ እዚህ ይህንን አየር እየማግን፣ ደስ የሚል አየር እየወሰድን፣ ወደ ተመልካቾቻችንም እያስተጋባን የተለያዩ የማለፊያ ፕሮግራሞቻችንና የተለያዩ መረጃዎችን ወደ እናንተ ለማድረስ ሰላማዊት ለማና ቤተልሔም አለማየሁ አብረናችሁ ቆይታ እናደርጋለን።
እዚሁ የኦቢኤን ቅጥር ግቢ ውስጥ አረንጓዴማ መስክ ውስጥ ሆነን ነፋሻማ አየር እየማግን እኛም በጥሩ መንፈስ ከእናንተ ጋር ቆይታ እናደርጋለን። እንግዲህ ቤትሻ መቼም ግቢ ውስጥ የሆንበት ምክንያት አንድም ሰሞንኛ እንደ ሀገር ሊተከል የታሰበ የአረንጓዴ አሻራ መርሃ ግብር አለ። ከዛ ግን 2011 ከተጀመረበት ጊዜ ጀምሮ ዛሬ ላይ የኦቢኤን ቅጥር ግቢ ራሱን መርሃ ግብሩን ተከትሎ፣ በተለይም ደግሞ ዘመቻውን ተከትሎ የተሰሩ ስራዎች አሁን ላይ የምናያቸውን አይነት ገጽታ አምጥቷል። በተለይ ለኦቢኤን ግቢ ይሄ ግቢ ሲመሰረት፣ እንደ ግቢ ተቋሙ ሲመሰረት ይሄን አይነት ገጽታ ያልነበረውና እዚሁ ግቢ ውስጥ ያሉ እጆች ክንዶች ተባብረው የበለጠ ደግሞ የአረንጓዴ አሻራ መርሃ ግብር ሲመጣ እየተጨመረ እያደገ መጥቶ አሁን የምናየውና እጅግ ውብ የሚያምር የተራቆቱ መሬቶችን ወይም ደግሞ የተራቆተን ምድር ወደ አረንጓዴ የመቀየር ትልቅ ስራ ተሰርቷል።
አዎ፣ እንዳልሽው እንግዲህ ከተጀመረበት ወረሃ ሐምሌ 2011 ዓመተ ምህረት ጀምሮ እንግዲህ እስካሁን ባለንበት ጊዜ ድረስ የአረንጓዴ አሻራ መርሃ ግብር በተለያዩ ስፍራዎች እንግዲህ ስራው እየተከናወነ የሚገኘው። በዛን ወቅት እንግዲህ በአንድ ጀንበር 200 ሚሊዮን ያህል ችግኞችን ለመትከል ታቅዶ ነገር ግን ደግሞ ከእቅድ በላይ ነበረ
የተሳካው። 400 ሚሊዮን።
በእጥፍ የተሳካበት ሁኔታም ነው ያለው። እንዳልሽው እንግዲህ ይህንን የሚተከሉ እጆች ዛሬ ላይ እንደዚህ አይነት አየር እንድንተነፍስ፣ ጥሩ አየር እንድናገኝ ምክንያት ሆነውናል እና
እኛም ደግሞ አሻራችንን በወቅቱ አሳርፈን ነበርና ዛሬ ላይ ይሄን የመሰለ ጥሩ ገጽታን እንድናይ አድርጎናልና ትውልዱ ደግሞ ይህንን ማስቀጠል አለበት።
አዎ፣ እንዳልሽው ልክ ነሽ። ባሳለፍነው ሳምንት እንግዲህ በጠቅላይ ሚኒስትር ዶክተር አብይ አህመድ አብሳሪነት የአረንጓዴ አሻራ መርሃ ግብር እንደ ሀገር ተጀምሮ ነው የሚገኘው። አሁንም እንግዲህ በተለያዩ አካባቢዎች ስራው እየተከናወነ ነው የሚገኘው። እጽዋቶች ለምድር ላይ ከሚሰጡን የተለየ ጌጥ በላይ ደግሞ ለሰው ልጆች አስፈላጊ ነው። ከዛም ባለፈ ደግሞ ለምግብነት የሚውሉ እጽዋቶችን ሲተከሉ የሌማት ትሩፋትን እንዲሁም ደግሞ የምግብ ዋስትናችንን ከማረጋገጥ አንጻርም ትልቅ ሚናን ይጫወታሉ። ዘርፈ ብዙ ጥቅሞች አሉት። አየሩን ነፋሻማ ያደርግልናል። አፈር እንዳይሸረሸር፣ እንዳይጎዱ፣ ድርቅ እንዳይመጣ ትልቅ ሚናን ይጫወታል። ብሎም ደግሞ ለእኛም ትልቅ እድል ይዞ የሚመጣ ነገር ነው።
በጣም የአየር ንብረት መዛባትን ከመቀነስ ባሻገር ደግሞ በግብርናው ዘርፍ የሀገር ኢኮኖሚ መሆን የቻለ ትልቅ፣ በተለይ ደግሞ የቡና ምርት ማንሳት እንችላለን። የአቮካዶ ምርቶችን ለምግብነት የሚውሉ ኤክስፖርት የሸንኮራን ጨምሮ እዚህ ግቢ ውስጥ ውብ የሆነ እንደ ሀገር የሀገር የኢኮኖሚ ዋልታ የሆነ ግብርናችንን ማሳደግ የቻለ ነውና ትውልድ በቀላል ተጀምሮ እዚህ መድረስ በማይመስል ሁኔታ ተጀምሮ በጥቂት ዓመታት ውስጥ አረንጓዴ የተላበስንበትና እንደ ሀገርም ደግሞ በዓለም እውቅና የተገኘበት ትልቅ ስራ ነውና በርካታ ስራዎች ተሰርተዋል። የኦቢኤን ቅጥር ግቢ በተለይም ደግሞ ተቋሙ ደግሞ ይህንኑ ምሳሌ በማድረግ ዛሬ ላይ የምናየውን ለውጥ አምጥቷልና እኛም ግቢ ውስጥ ሆነን እያየን በርካታ የሌማት ትሩፋት በጓሮ አለና ከእሱ ተቋድሰን ቀጥለን ፕሮግራም ብንጋብዛቸው ምን ይመስልሻል?
የተሻለ ነው።
አዳሙ አሸማ hojiirra jirtu. Mee akkam? Dalagaan maal fakkaata? Waggaa meeqatti gahaa shonkorri?
Shonkorri ቢያንስ waggaa tokko olitti hin ga'a akkas.
Waggaa tokkotti hin dhaqqaba?
Hagam ta'eera amma kanas keessa jiru kun?
Amma kun waggaa 2 jedhamee. Waggaa 2.
Kun hundi waggaa 2tti dhaqqabe? Dhugaa jettaa. Maarreen ittisuutu dhaabbanne qe'eetti kana caalaa arganna irraa.
Ariitiidha.
Haa ta'u. Har'a.
Baay'ee bareeda. Dhandhama isaa immoo osoo laallee.
Dhandhama isaa.
Osoo laattee nutti tola.
Eshi.
Waan baay'ee mi'aawu fakkaata.
Zarii baay'ee jira.
Eshi.
Sanyii gosa sadii jira.
Eshi.
Diimaan jira, adiin jira.
Eshi.
Kanatu irra caala mi'aawa fakkaata.
Amma adiin kuni nama saalli baay'ee.
Tole ka dhandhama isaa immoo alaallu ka ijaan hin bareeda. Nu mummure eeyyee.
ጣፋጭ ነው አይደል? አጓጓሽ እኮ እስክሞክረው ድረስ።
Ayyee, turtii gaarii waliin qabna ture. Jabaadhu, hojii gaarii. Ayyee.
Guyyaa gaarii። ሸንኮራው እጅግ ጣፋጭ እንደሆነ ከአበላልሽ እያየሁት ነውና እንግዲህ የተወደዳችሁ ተመልካቾቻችን፣ በኦቢኤን ቅጥር ግቢ ውስጥ ከሚገኙ እጽዋቶች መካከል ለምግብነት ከሚውሉ እኛ ላብነት ያህል ሸንኮራውን ነው የያዝነው እንጂ በርካታ ለምግብነት የሚውሉ እጽዋቶች በቅጥር ግቢ ውስጥ ይገኛሉ። እኛ እንግዲህ ሸንኮራውን ይዘናል። እስክንበላ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።
ቆይታችን እንደቀጠለ ነው። የተከበራችሁ ተመልካቾቻችን፣ ማለፊያ ዛሬ ከኦቢኤን ቅጥር ግቢ ውስጥ ሆነን ነው ወደ እናንተ እያደረስን ያለ ነው። ያው እንግዲህ ቀዳሚ የሆነው መሰናዷችንን ሳምንቱን በታሪክ ነበር ተከታትለን የተገናኘ ነውና ቆይታችን ቀጥሏል። ግቢው ሁሉም ቦታ ባርፍ ብቀመጥ፣ ነፋሻማ አየር ብወስድ ብለሽ ታስቢያለሽ እና ቆንጆ ነው ብለን ያሰብንበት ቦታ ላይ ቁጭ ብለናል። ቀደም ሲል የሸንኮራ ምርት አይተን ነበር የተመለስነው እና ከጀርባችን ደግሞ የሙዝ፣ ማንጎ፣ በአጠቃላይ ለሌማት ትሩፋት መሙላት ይችላሉ የሚባሉ ለምግብነት የሚውሉ ፍራፍሬዎች ውስጥ ነው እያተኮርን ያለ ነው።
ለምግብነት ብቻ የሚውለው
እንጂ ለመድኃኒት በርካታ ነገር የሚውል እንዳለ ለማስታወስ ነው።
በርካታ እጽዋቶች ናቸው እንዳልሽው እዚህ ግቢ ውስጥ የሚገኙትና እኛም ቀደም ሲል ለአብነት ያህል ነው ለምግብነት ከሚውሉ እጽዋቶች መካከል ሸንኮራችንን ይዘን አጣጥመ ነው። እጅግ በጣም ነው የሚጣፍጠው ተመልካቾቻችን። ሸንኮራ አሁን ግማሹን በልተን አይደል ያስቀመጥነው ታዲያ እና በጣም ደስ ይላል። ግቢው በጣም ሰፊ ነው። ሙሉ አረንጓዴን የተላበሰ ቅጥር ግቢ ነው። ጥቂቱን ነው በካሜራ አይን ወደ እናንተ እያደረስን ያለ ነው ተመልካቾቻችን። የተለያዩ ፕሮግራሞቻችን አሁንም እንደቀጠሉ ነው ያሉት። እንግዲህ ክረምት ላይ ነው የምንገኘውና በሳምንቱም በታሪክ ስለ በጎ ፈቃድ ነበር ያነሳ ነው።
በጎ ፈቃደኝነት እንግዲህ ሁሌም እንደምናነሳው በጎነት የተፈጥሮ የልብ ቅንነት የሚፈልግ ነገር ነውና ክረምት ብለሽ ስላነሳሽ እንግዲህ ክረምት ሲመጣ አብሮ ቀደም ሲል እንዳነሳ ነው አረንጓዴ አሻራ አለ። አሻራ ሲባል እንግዲህ እንደ ቃል ከመጠቀም ባሻገር የሰው ልጅ የራሱ የእጅ ወይም ደግሞ የእግር አሻራው እንደማይለቅ፣ አንዱ የአንዱን እንደማይወስድ ሁሉ ተተክሎ የሚቀር፣ ታትሞ የሚቀር፣ ሀገርን መገንባት የሚችል ነገር ነው። በክረምት ከሚከናወኑ አንጋፋ ከሚባሉ ወይም ደግሞ በቀዳሚነት ማንሳት ከምንችላቸው አበይት ጉዳዮች አንዱ አረንጓዴ አሻራ ነው። ሌላው ደግሞ የበጎ ፈቃደኛ አገልግሎት በዚህ በክረምት ወቅት የበለጠ ተመራጭ ያደርገዋል። ምክንያቱም ተማሪዎች፣ ማህበረሰብ ብዙውን ጊዜ ክረምት ላይ እረፍት የሚያደርግባቸው ጊዜ እንደመሆኑ ራሳቸውን የሚያዳምጡበት፣ በጎ ነገር ለማድረግ ጊዜ የሚያገኙበት ነውና የክረምት ወቅትን በተለይ ደግሞ ወጣቶች፣ ተማሪዎች እንዴት ነው ማሳለፍ ያለባቸው? አንዳንድ እንደ ምሳሌ ማንሳት የምንችል ለሌሎች ማስተማሪያ የሚሆኑ በጎ ተማሪዎች አሉ። በተለይ ከአንደኛ ደረጃ ወይ ወደ ሁለተኛ ደረጃ ትምህርት ቤት ሲተላለፉ ወይም ሲያልፉ ዩኒፎርሞቻቸውን ወይም ደግሞ አጋዥ መጽሐፋቸውን ለተማሪዎች የመስጠት፣ አቅም ለሌለው ቤተሰብ የማጋራት ባህል አለና በጎ ባህልን የምናዳብርበት ወቅት ነው ብለን ማንሳት እንችላለን።
አዎ፣ አሁን ያለንበት ወር እንግዲህ የክረምት ወቅት እንደመሆኑ ተማሪዎች ወደ ቤት የሚሰበሰቡበት ሰኔ 30ም የደረሰበት እለት ስለሆነ ቀደም ሲል እንዳነሳሽውም በዩኒፎርማቸውን የሚለግሱበት፣ በተለያዩ ወቅቶች ላይ እንግዲህ ለተቸገሩ ወገኖች የሚደርሱበት፣ እንዲሁም ደግሞ ወጣቶች የክረምት በጎ ፈቃድ አገልግሎቶችን የሚሰጡበት፣ ደም የሚለግሱበት፣ ለተለያዩ በጎ አላማዎች የሚሳተፉበት ወቅት ነውና በተለይ ደግሞ ተማሪዎች ዋናውን የትምህርት ክፍለ ጊዜያቸውን ካጠናቀቁ በኋላ በክረምቱ ደግሞ አጋዥ የሚሆናቸውን የትምህርት ጊዜ የሚያሳልፉበት፣ ያንን የትምህርት ጊዜ ደግሞ መማር ለማይችሉት የተለያዩ ከዩኒቨርሲቲ ምናልባት ተመርቀው የወጡ፣ ምናልባት ለእረፍት ደግሞ ወደ ቤተሰቦቻቸው የሚሄዱ ሰዎች እነዛን ተማሪዎች የሚያግዙበት የሚያስተምሩበት ጊዜም ነው።
አዎ፣ ክረምት እንግዲህ ቀደም ብለን አንስተናል፣ አንቺም አንስተሻል። ለበጎ ፈቃደኝነት፣ በጎ ስራ ለመስራት እንዲሁም ደግሞ ነገን ለመትከል ምቹ ዝናባማ ጊዜ የሚፈልግ እንዲሁም ደግሞ ጊዜው ምቹ የሆነ ነው። ከዚህ ባሻገር ደግሞ ማንሳት የምንችለው ምንድነው፣ ተማሪዎች ቤት በሚሆኑበት ጊዜ አልባሌ ቦታ እንዳይውሉ፣ ለአልባሌ ስፍራ እንዳይጋለጡ ስፖርት ትልቁን ሚና ይወስዳል ብዬ አስባለሁ። አንድም ለጤንነት
ስፖርት እየሰራሽ ነበር መሰለኝ ታሳልፊው።
አዎ፣ ስፖርት ላይ ቢያዘወትሩ ይመረጣልና ምናልባትም የዛሬው የማለፊያ እንግዳ መሰናዷችን ትኩረቱን ሰርከስ ላይ ያደርጋል። ባልደረባችን ሳምሶን አንተን አሰናድቶታል። እሱን ተከታትለን እንመለሳለን። ቆይታችን ይቀጥላል። አብራችሁ ነው።
ሀገራቸው ላይ ራዕይ ሰንቀው በርካታ ስራዎችን ለመስራት የቆረጡ ጥቂት ሰዎች አሉ። ከነዛ መካከል ዛሬ አንድ እንግዳ ይዤላችሁ ነው የቀረብኩት። ሰላም ጤና ይስጥልኝ የተወደዳችሁ ክቡራን ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው የማለፊያ እንግዳ ነው። በማለፊያ እንግዳችን ዛሬ አንድ እንግዳ ይዘን ቀርበናል። እንግዳችን የሰርከስ አሰልጣኝ ሶስና ተዋበ በርካታ ስራዎችን ሰርታለች። በሰርከስ ደግሞ ዓለም አቀፍ እውቅናን ያገኘች ነች። ከእሷ ጋር ቆይታ አድርጋለሁ። ምርጫችሁን OBN Horn of Africa አድርጋችሁ እንድትመለከቱን ጋበዝኩ። ሶሲ፣ ጥሪያችንን አክብረሽ ስለተገኘሽ በ OBN Horn of Africa ተመልካቾች ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
ስለ ጅማሬሽ እናንሳና ሰርከስን በ6 ዓመት ነው የጀመርሽው። ምን አነሳሳሽ?
እኔ የተወለድኩት እዚሁ አዲስ አበባ ነው። በልዩ ስሙ ሜክሲኮ የሚባለው፣ በልዩ ልዩ ስሙ ደግሞ በአሁኑ ቢጂአይ ኢትዮጵያ የሚባለው፣ ድሮ ቅዱስ ጊዮርጊስ ቢራ ፋብሪካ ነው የሚባለው። እዛ ግቢ ውስጥ ነው የተወለድኩት እና አባቴ እዛ technical manager ነበረ። ብዙ ወደ ስምንት ቤቶች አሉ፣ ሰራተኞች ቤቶች። እዛ አንደኛው ቤት ውስጥ ነው የኛ ቤት ማለት ነው። እና እዛ ቤት ውስጥ ስወለድ እና ሳድግ ያው በየአርብ ቀን፣ አርብ ማታ ምሽት ላይ ከአውሮፓ የሚቀርቡ ትርኢቶች ነበሩና እነሱን እመለከት ነበረ። እኔ ሰርከስ ጀምራለሁ ብዬ ሳይሆን ሰርከስ የሚባል ነገር አላውቅም። እኔ ያው ማየው ነገር ብቻ ነው የወደድኩትኝ። እዛ ቴሌቪዥን ውስጥ ያሉትን ሰዎች መምሰል፣ የሚሰሩትን ስራ መሞከር ጀመርኩኝ ማለት ነው። ስለዚህ ያው መተጣጠፍ ትርኢቶችን ያው ለዛ ለቤተሰቦች ያሳያለው። በቃ የኔ ቀን ነው እና እንደዛ እያደረኩኝ ነው እንግዲህ የጀመርኩትኝ። ትምህርት ቤትም በቃ የምችላቸውን ነገሮች አሳያቸዋለሁ። Like ዛሬ ድመት ነኝ፣ ውሻ ነኝ፣ 9 ቁጥር ነው የምሰራው፣ 6 ቁጥር ምናምን፣ አምስቴ እገለበጣለሁ፣ አስሬ ወደኋላ እገለበጣለሁ፣ split እችላለሁ ምናምን እያልኩኝ ትምህርት ቤት ያው ለጓደኞቼም አሳያለሁ። በእኛ ጊዜ ደግሞ ትልቁ የወላጆች በዓል ትምህርት ቤት አለ። እዛ ላይ እንግዲህ ተማሪዎች ሲደርስ ነው የሚዘጋጁት። እኔ አመቱን ሙሉ ነው የምዘጋጀው ለዛ ዝግጅት ማለት ነው። እና ከዛ ነው እንግዲህ ፍቅሩ የጀመረው። ከዛ በአመቱ ደግሞ ህፃናት ፕሮግራም ላይ፣ ልጆች ፕሮግራም ላይ ወክማ የሚሰሩ ህፃናቶች፣ የሚገለበጡ ልጆች ያሳያሉ። ያኔ ለካስ እኔ ብቻ አይደለሁም ያለሁትኝ፣ ለካስ ሌሎች ልጆችም አሉ የሚለው አለ አይደለ። ልጅ ስትሆን አካባቢ ያለው ብቻ ነው ያንተ ዓለም እና ለካስ ሌላም ዓለም አለ፣ ሌሎች ልጆችም አሉ የሚለው ነገር ስለገባኝ ወላጆቼ እንትን ብዬ ወደዛ enroll ለማድረግ ጀመርኩ ማለት ነው። እና ወክማ ሄጄ ከኔ ጋር አብረው ያደጉ እስከዛሬ ያሉ ልጆች አሉ። ከእነሱ ጋር ጂምናስቲክ መስራት ጀመርኩኝ። እንግዲህ የ early days ይሄ ነው ያለው ነገር። ከዛም ደግሞ ሜክሲኮ በመወለዴ፣ እዛ አካባቢ በመሆኔ ደግሞ ብሔራዊ ቲያትር ቅርባችን ነው እና ክረምት ዝግም ወክማም እሰራለሁ። እዛ ግቢ ውስጥም አልጠፋም። የባህል ቡድን ውዝዋዜ ያለው፣ የዘመናዊ ሲሰሩ ያለው፣ ባንዱ ሲጫወት ያለው በቃ አለሜ ነው። እና እዛ በመዋሌ ደግሞ ትዕይንተ ጥበባት የሚባል ፕሮግራም ነበረ። ሐሙስ ሐሙስ ነው የሚቀርብ የነበረው። እዛ ላይ የልጅ character ም ሲያስፈልግ የታለች ያቺ ልጅ ተብዬ እገባለሁ። በቃ ሶስና ዛሬ ወጥታ መተጣጠፍ ትርኢት ታቀርባለች ምናምን ይባላል።
እዛ ላይም ትርኢት የማቅረብ እድል አጋጠመኝ ማለት ነው። ደሞዝተኛም ነበርኩኝ። ያው በምሰራቸው stage ኦች ማለት ነው። እና በጣም መልካም ጊዜ፣ በጣም ቆንጆ inspiration የነበረኝ የልጅነት ህይወቴ።
በ9 ዓመትሽም እንዲሁም በ11 ዓመትሽም የኢትዮጵያ ጂምናስቲክ ውድድር ነበርና አሸንፈሽ ነበር።
አዎ።
ውድድሩ እንዴት፣ ምንን አስመልክቶ ነበር የተካሄደው?
አይ፣ ውድድር የጂምናስቲክ ፌዴሬሽን ውድድሮች ያካሂዳል። አሁንም ያካሂዳል እና የተማሪዎች ይወዳደራሉ። እና በዛ ውድድር እኛ የህፃናት በሶስት category ይከፋፈልና under 13፣ under 15፣ 17 ምናምን እየተባለ ብቻ ትወዳደራለህ። በዛ ሰዓት መሬት ላይ የሚሰራ ብቻ ሳይሆን beam balance፣ trampoline፣ የተለያዩ element ኦች፣ በአምስት element ኦች እንመዘን ነበረ። እና በቃ በዛ ትወዳደራለህ፣ ተወዳድረህ ታሸንፋለህ። እንደ family ነን ልጆቹ። የሚገርም ነገር አሁን እንደዚህ ማወራለ ልጆች ከ7 ዓመት ጀምሮ አብረን ያደግን እስካሁን ያለንም አለ። Well connected ሆነን ማለት ነው።
ጥሩ ቤተሰባዊ ትስስርን ፈጥሯል ማለት ነው።
በጣም።
የሰርከስ ቡድኑን ከተቀላቀልሽ በኋላ የተለያዩ ክልሎች ላይ ተዘዋውራችኋል። ከዛም በኋላ ወደ ውጭ ሀገራት ለመጀመሪያ ጊዜ ሲወጣም የቡድኑ አባል ነበርሽ።
አዎ።
ጉዞ እንዴት ነበረ? ምን አይነት ስሜት ፈጠረብሽ? ክልሎቹን ዞረሽ ስታይ ኢትዮጵያን የማየት እድል በስፋት ይሰጣል። ወደ ውጭም ደግሞ መሄዱ አለና።
በጣም የሚገርም ታሪክ ነው ያለን እኛ። ሰርከስ ኢትዮጵያ ውስጥ join ካደረግን በኋላ እዛ ወክማ የምንሰራ ልጆች በሙሉ ነው እዛ የገባነው። Almost ልጁ በተለይ በእኛ እድሜ ክልል የነበሩት እና ክልል ላይ እየዞርን ስለ HIVም፣ ስለ ንጽህናም፣ ስለ ሴቶች circumcision ምናምን በቃ የተለያየ አይነት social እንትኖችን እንሰራ ነበረ። እሁድ እሁድ ደግሞ any ሜዳ ይመረጣል አዲስ አበባ ላይ። አዲስ አበባ ብዙ ሜዳ አለ። እዛ ላይ set up እናደርጋለን። Sound system ኡ ይከፈታል። በአንድ የ3000 4000 audience ይመጣል። በነፃ show እንሰራለን። እና በጣም የሚገርም ጉዞ ነው የነበረን። ከዛ የመጀመሪያው tour የነበረው በፈረንጆች 1995 ዓመተ ምህረት ዩኒሴፍ gala፣ ዩኒሴፍ የሆኑ ፕሮጀክቶችን ማወዳደር ጀመረና ሰርከስ ኢትዮጵያ ያንን እድል አጋጠመው። በዛ እድል ላይ 25 ልጆች በ KLM plane ተጭነን ወደ ሆላንድ ሀገር ሄደን ማለት ነው። እዛ ሄደን ለንግስቷ show ሰራን። በዛ ሰዓት በጣም በቃ አውሮፓን ማየታችን፣ አዳዲስ ነገሮች ስለምታይ ያው በጣም exciting ጊዜ ነበረ። ኢትዮጵያን ደግሞ በዛ ልክ፣ በዛ እድሜ፣ በዛ ሰዓት ማስተዋወቅ ትልቅ ትልቅ ክብር ነበረው። እና የዛ ታሪክ ተካፋይ በመሆኔ ደግሞ በጣም እድለኛ ነኝ።
በጣም ደስ የሚል ነው። ከምንም በላይ ደግሞ ውጭ ሀገራት መጓዝ ብቻ ሳይሆን የተወሰኑ ጊዜያት ኖረሻል። በኖርሽበት ዓመታት ውስጥ ዲግሪሽንም ከሰርከስ ጋር በተያያዘ እንዲሁም ማስተርስም በሰርከስ ቢዝነስ ሰርተሻል። ምን ነበር አላማሽ? ትምህርት መቼም ሰው ሲማር አንድም የውስጡን ፍላጎት የሚያወጣበት ነው መማሩ። እንዲህ አይነት ደግሞ የውጭ ሀገራት እድሎች ሰዎች ሲያገኙ እዛው የመስራት ሁኔታዎች ነው የሚፈጠሩ። ብዙ ጊዜም ሰርተሻል። ወደ ሀገር ያንን እውቀት ይዘሽ ለመምጣት የወሰንሽው እንዴት ነው?
ምንድነው፣ እኛ የመጣንበት መንገድ አለ፣ እኛ የተጓዝንበት መንገድ አለ። ከዛ ደግሞ ውጭ ሀገር በመጓዝ፣ በተለያየ ሀገር በመሄድ ደግሞ የምታካብተው እውቀት አለ። ከዛ ደግሞ በመኖር የምታገኘው experience አለ። ከዛም በመማር ደግሞ የምታገኘው እውቀት አለ። እና ለእኔ ምንድነው፣ አውስትራሊያ ሀገር መኖር ስጀምር መጀመሪያ ማሪቢሎንግ Secondary College ነው የገባሁት። እዛ ገብተን እንግዲህ ፈተናዎች አሉ፣ ምን አሉ፣ የ simultaneous question ምናምን ትለው እሱን በሙሉ እኛ በእጅ ሰርተን ያደግነው እና በጣም ገረማቸው። በቃ እነሱ ካልኩሌተር ሰብስበው እንትን የሚሉትን እኛ በእጃችን ነው የምንሰራው። እና አይተውኝ ምናምን ፈትነው ምን ብለው አንቺ የተሻለ እንዲያውም ኮሌጅ ላይ ብትገቢ ጥሩ ነው የሚል አስተያየት ደረሰ። ከዛ የተለያዩ ኮርሶችን ሳይ ምን ስል በቃ ከኔ ጋር relate የሚያደርጉ ነገሮች ስመለከት ይሄ የመጀመሪያው performing art የሚለውን ኮርስ አገኘው ማለት ነው። ከዛ እዛ ስደውል በሰዓቱ የነበረው አስተማሪ ጆን ባትለር ይባላል እና normally ምዝገባቸውን ጨርሰዋል። እኔ ስደውል "Late ነሽ፣ የሚቀጥለው አመት ጠብቂ" አለ። ከዛ አይ ሄጄ እኔ መጠየቅ አለብኝ ብዬ ተመልሶልኛል እኮ፣ በባቡር ሄጄ ጆን ባትለር ማነጋገር እፈልጋለሁ ስል just 5 minutes። ከዛ እኔ ከሌ ከሌ እባላለሁ፣ ከኢትዮጵያ ነው የመጣሁት፣ የተለያየ ሀገር ዞሬያለሁ፣ stage ምን እንደሆነ አውቃለሁ። ነገር ግን ስለ light፣ ስለ sound፣ ስለ አልባሳት፣ ስለ ፊልም፣ ስለ photography፣ stage management፣ production management፣ እነኚህ stage ላይ ሆኜ እኔ እንዳምር፣ እኔ እንድጎላ፣ እኔ ጥሩ perform እንዳደርግ የሚያደርጉኝ ነገሮችን አላቃቸውም። ሰዎቹም እንደሚሰሩ አላቅም እና በጣም curious ነኝ እሱን ለማወቅ። ምክንያቱም stage ላይ ከልጅነቴ ጀምሮ ነበርኩኝ። አሁን ደግሞ ዙሪያዬ ያሉትን ነገሮች ማወቅ ፈልጌያለሁ አልኩትና እንደዚህ በቃ አፉን ከፍቶ ነው ያዳመጠኝ። የተሰባበረ እንግሊዘኛ ነው። ከዛ interesting ነው አለ። ከዛ እስቲ ለምን audition አናረግም ብሎ ተነጋግረው audition አደረጉኝ ማለት ነው። ከዛ audition ካደረጉኝ በኋላ ቦታ ሰጥተንሻል አሉ። ነገር ግን የአውስትራሊያ መኖሪያ ፈቃድ አለሽ ወይ አለ። በሰዓቱ አልነበረኝም። ከዛ አይ የለኝም ስላቸው እንግዲህ እንደ international student ነው የምናይሽ፣ ከ15 ሺህ እስከ 20 ሺህ በአመት ትከፍያለሽ አሉ። ችግር የለውም አልኳቸው። ኪሴ ውስጥ $1 የለም። International Red Cross ሄድኩ። አንድ ሉሲ የምትባል ሴት አለች። በቃ በጣም አለቀስኩኝ እሷ ጋር ሄጄ። በጣም ይህ መማር ነው የምፈልገው፣ ራሴ መቀየር ነው የምፈልገው አልኩ። ታዲያ እንዴት እናደርግ ምናምን ብላ እስቲ ሞክራለሁ በቃ እስቲ እንደዚህ ያደርጋለሁ ምናምን ምናምን ብላ በሶስተኛው ቀን ካርልተን Rotary Club sponsor አድርጎሻል ብላኝ መጣች። የትምህርት ቤት ቦርሳዬን የሚያስፈልገኝን ነገር በሙሉ አሟልታ ሂጂ ትምህርት ቤት አለችኝ ማለት ነው። ከዛ በሁለተኛ ዓመት ውጤቴም ጥሩ ነው። ሶስተኛ ዓመት በጣም ጥሩ ውጤት ነው ያለኝ። ራሱ ዩኒቨርሲቲ scholarship ሰጠኝ ማለት ነው። እና on meantime graduate ሳደርግ እሷ already state move አድርጋ ነበረ። ጋበዝኳት ማለት ነው ነው ያልኳት እና መታ አብራኝ ነበረች። እና መንገድ ላይ የሚያጋጥሙ opportunity ዎች grab ማድረግ አለብህ በፍጥነት። Opportunity ሲመጣ እንደ ብርሃን ፍጥነት ነው እና grab ማድረግ አለብህ። ያን ነው እንግዲህ የመጀመሪያ ዲግሪን የሰራሁት። የሁለተኛ ዲግሪን ደግሞ የሰራሁት በሰርከስና ቢዝነስ ነው። እሱም ደግሞ ሰርከስ ቢዝነስ ነው። እጅግ በጣም የሚገርም ትምህርት ቤት አለ አውስትራሊያ ውስጥ። ከዛ ውስጥ ከወጡ የመጀመሪያ graduate ስምንቱ graduate ውስጥ አንዷ ነኝ እኔ። እና በአውስትራሊያ ታሪክም በዩኒቨርሲቲ ደረጃ graduate ካደረጉ ስምንት አንዷ ነኝ እኔ።
ከስምንት?
አዎ።
በጣም የሚገርም ነው።
ከስምንቱም ደግሞ full time job secure ያደረገ directly እኔ ነኝ። እና ያ ደግሞ ትልቅ ስም ሰጠኝ። ወዲያው አውስትራሊያ ውስጥ major የተባለው company Circus Oz ን or Circus Australia ን ትምህርት ቤት በጨረስኩ በ5 ቀኔ እነሱ ሙሉ ስራ ሰጡኝ ማለት በሙያዬ። ከዛ company ለ9 ዓመት ነው የሰራሁት። 9 ወር በአመት አለምን ስዞር ነበረ። 2 አመትም የ board member ነበርኩኝ ለ company ማለት ነው።
በጣም የሚገርም ነው። እሱ ብቻ አይደለም። አሁን ከአስገራሚነቱ ደግሞ እንግዲህ ዓለም አቀፍ እውቅና ሲመጣ ወደ ሀገርሽም ተመልሰሻል። ከምንም በላይ ደግሞ በዳኝነት የሚዳኙበት ስፍራዎች አሉ። በተለያዩ ሀገራት በሚካሄዱ ውድድሮች የሰርከስና ብቸኛ አፍሪካዊ ዳኛ ነች። ምን ይሰማሻል? ሀገርሽን እንግዲህ የምታስጠሪበት ብቸኛ አፍሪካዊ ሆኖ ከዓለም ሀገራት ጋር ተሰይሞ ቁጭ ብሎ መዳኘት ምን አይነት ስሜት አለው?
በጣም ትልቅ ስሜት ነው። ግን እዛ ጋር ደግሞ ስትደርስ ደግሞ የራሱ መንገድና journey ያለው። አንድ ፌስቲቫል or የዓለም ፌስቲቫል አንተን እንደ ዳኝነት ሲጠራህ ምክንያት አላቸው።
ያ ምንድነው? አንደኛው እዛ የተማርኩበት ብቻ ሳይሆን ያለኝ experience፣ ሁለተኛ አውስትራሊያን ባለሁበት ጊዜ ወደ ስድስት award ኦች አግኝቻለሁ። የመጨረሻው እንዲያውም እዚህ move ካደረኩ በኋላ the Order of Australia የሚባለው ነው። The Order of Australia ማለት እንግሊዝ ሀገር ላይ Sir ምናምን ተብሎ እንደሚሰጠው የክብር እንትን እንደዛ ነው ማለት ነው። እና ከዚህ ጠርተውኝ በ Parliament House እንትን ኒሻን ሸልመውኝ as ኢትዮጵያዊ አውስትራሊያዊ እዛ ጋር as an Australian ለሰራሁት contribution አውስትራሊያን ብቻ ሳይሆን አሁን ኢትዮጵያ ለምሰራውም ስራ recognize አድርጎኛል የአውስትራሊያ መንግስት። እና በእንደዚህ አይነት recognition ውስጥ ስትሆን አሁን ስያሜ የራሱ የኔ ሶስና ወጋየሁ OAM ይላል። Order of Australia Medalist ማለት ነው። ያ በአውስትራሊያ በጣም recognize የተደረገ ስም ነው። ማለት recommendation ትሰጣለህ። አሁን ለምሳሌ ሌሎች ሰዎች funding ምናምን ሲጠይቁ support ደብዳቤ ይጽፋሉ። እኔ እዚህ ሆኜ ለኢትዮጵያኖቹም ለሚጠይቁኝ ሰዎች ማለት ነው። Recommend ታደርጋለህ ብዙ ነገር እና ያ add up ያደርጋል። ከዛ በተረፈ ደግሞ አውስትራሊያ ባለሁበት ጊዜ መጽሐፍ አለኝ፣ The Abyssinian Contortionist ይባላል። ስለ ኢትዮጵያ ውስጥ ስለ አስተዳደግ የሚያወሳ ነው። ዴቪድ ካለን የኔ ጓደኛ አብረን ነው co-write ያደረግነው። እሱም 2015 አማዞን ላይ ነው ያለው፣ በእንግሊዝኛ ነው። Hopefully በሶስት ቋንቋ አሳትመዋለሁ የሚል ሀሳብ አለኝ።
በጣም ደስ
ኢትዮጵያ ውስጥ ሰዎች እንግዲህ support ካገኘሁ ለመጽሐፌ ያው በአማርኛ፣ በትግርኛ፣ በኦሮምኛ አድርጌ ደግሞ እንዲደርስ ደግሞ ከተቻለም በሌላ ቋንቋ ቢሆን እንዲዳረስ የማድረግ ፍላጎት አለኝ። እሱም አለ። ከዛ በተረፈም ደግሞ ሶስት ፊልሞች ላይ ሰርቻለሁ። እና anyhow ኢትዮጵያ ከመጣ በኋላ ኢትዮጵያ የመምጣት ሀሳቤ ረዥም ጊዜ ነው። በየአመቱ መጣ ነበረ። በተቻለ መጠን ሰርከሶችን እመለከታለሁ፣ ማገዝ ያለብኝን አግዛለሁ፣ በሙያም በ material ም። እና ግን ሁል ጊዜ ያንን ሁላ እውቀት አገኘ፣ ስራ ሰራ፣ successful ሆንክ፣ ቤተሰብ መሰረት፣ ከዛስ ከዛ ምን እንደሚቀጥለው አንድ አይነት ህይወት መኖርን አልወድም በተፈጥሮዬ። ስለዚህ another challenge ደግሞ ኢትዮጵያ መጥቶ በቃ revolution መፍጠር። ያንን ሀሳብ ይዤ ስመለስ ያው በብዙ challenge ኦች ውስጥ ነው ያለፍኩት። To be honest አገርም አድጋ ባልጋ ትሆናለች ተብሎ አይጠበቅም። አልጠበቅኩም። ግን የመጣውን challenge በሙሉ face ላረግ፣ ከዛም ደግሞ በሙያዬ ወደ ከፍታ እኔም ብቻ ሳይሆን ሀገሬን ወደ ከፍታ የማምጣት ነገር ህልም ነው። It's a dream። ስለዚህ ለዛም ነው ወስኜ የመጣሁት። የመጀመሪያ ትምህርቴን ጋሞ Circus School of Ethiopia ይባላል። ጋሞ ሰርከስ ትምህርት ቤት ወረዳ 8 ወጣት ማዕከል ላይ ነው ረዥም ጊዜ ሰራሁት። በጣም ሀገሬን እንዳውቅ ረድቶኛል። ቀጥታ ወደ ኢንቨስትመንትም አይደለም የመጣው፣ ግን እነኚህ በተገነቡ ወጣት ማዕከላቶች ውስጥ አንዱ ላይ ፕሮጀክቴን form ማድረግ አለብኝ በሚለው እዛ ላይ ነው የሰራሁት መጀመሪያ።
ወደ ሀገርሽ ከገባሽ በኋላ 12 ወደ ከ10 ዓመታት በላይ ሰርከሱ ላይ ነበር። አሁን ደግሞ በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ አርቲስቶችንም በሚያነጋግሩበት ጊዜ ሀሳብ ስታነሺ ነበረ። እንጦጦ ላይ ያለው የሰርከስ ማዕከል አለ። ኢትዮጵያ ውስጥ እንግዲህ ማዘውተሪያ ስፍራዎች ውስን እንደሆኑ ይታወቃል። ለሰርከስ ደግሞ ምቹ እንዳልሆነ ነው የሚነገረው እና ምን አይነት ችግር ለመቅረፍ ታስቦ ነው ያ ፕሮጀክት የተቀረጸው?
በመጀመሪያ ደረጃ እኔ ያለፍኩበትን ነገር ሌሎች እንዳያልፉ ነው። የስራችን ምቾት መፍጠር ብቻ ሳይሆን ከአደጋ የመከላከል ስርዓትም ነው። ሌሎች ሀገሮች የደረሱበትን ቁጭት ሊኖር ይገባል። ሁሉ ጊዜ እኔ ስወጣ or እዛ እያለሁ ምነው ይሄ ነገር ሀገሬ በኖረ፣ ምነው ይሄ ነገር እንደው ምነው ይሄ ነገር በተፈጠረ፣ ያ ቁጭት ሰው ያስፈልጋል። እና በዛ ቁጭት ውስጥ ስትሆን ደግሞ በቃ ልክ ምን ልበል ለፈረስ ስትገራ እንዴት እንደዚህ አድርገህ አይደል? በቃ ልክ እንደዛ ሆነ ለሰክሰስህም ለቻሌንጆችህም solution ወዲያው ወዲያው እየፈጠርክ መሄድ አለብህ። እና ይህ የሰርከስ ማዕከል የመጀመሪያው Art of Circus venue ነው አፍሪካ ላይ። Actually የመጀመሪያ የሰርከስ ማሳያ ሰርከስ የሚለው የመጀመሪያው ነው የሚሆነው። እና በመጀመሪያ ደረጃ ይህንን እድል የኢትዮጵያ መንግስት በመፍጠሩ ኢትዮጵያን ታሪካዊ ሀገር ያደርጋታል። እድሎች ዝም ብሎ አይመጡም፣ መጥተው አያውቁም። እድሎች ሲመጡ ግን የመጠቀም፣ የመፍጠን፣ የመስራት፣ የማቀድ፣ የማሻሻል፣ የመከወን ኃላፊነት አለበት ሁሉን ነገር መንግስት expect አድርገህ አትችልም። መንግስት ሁሉንም ደግሞ መስራት አይችልም። ስለዚህ በሙያው ደግሞ ስትቆይ፣ እኔ ሌላ ነገር ምንም የማውቀው ነገር የለም። ሰርከስ ነው የማውቀው እኔ። ሰርከስ፣ ጂምናስቲክ፣ ኪነ ጥበብ ምናምን ነው የማውቀው እኔ። ግን በዛ በደንብ በስዬበታለሁ። ስለዚህ ያንን የበሰልኩበትን ነገር አምጥቼ ሀገሬ ላይ ብዘራው ደግሞ like ችግኝ እንደማፍላት በለው። የኢትዮጵያ population ከ48% በላዩ ከ15 ዓመት በታች ነው። ስለዚህ we have the population፣ talent አለን። Talent ኣችንን እየሸጥን እንገኛለን። በየሀገሩ show ይሰራል። ሰርከስ አርቲስቶች የኢትዮጵያን ባንዲራ ከምንም በላይ ከፍ ያደርጋሉ የትም ቦታ ላይ። ያንን ግን ወደ ሀገር ማምጣት አለብን። ለምን አሁን በጣም ታዋቂ ሰርከስ አርቲስቶችን በቲቪ ነው እያየናቸው ያለው እዚህ ሆነ፣ ግን እኛ አይተናቸው ነው መሄድ ያለባቸው። የእኛ ልጆች አይተዋቸው enjoy ያደርገዋቸው፣ የእኛ ማህበረሰብ ተምሮባቸው ነው መሄድ ያለባቸው። እነሱም ደግሞ የሰሩትን እዚህ ለሌሎች ማካፈያ ምቹ ሁኔታዎች መቅረብ አለባቸው። ያ ብቻ ሳይሆን አገር የምትሸጠው በመሄድ ብቻ አይደለም፣ ገዢውን በማምጣት ነው።
ይገርም ምልከታ ነው።
አዎ፣ አንተ አንድ store ስትከፍትና አንድ ሞል ስትከፍት አንድ አይደለም። አንድ ሞል ስትከፍት ሰው ሞል ውስጥ መጥቶ የተለያየ product ኦችን ይገዛል። አንድ ሱቅ ስትከፍት ግን ያችን የምትሸጣትን ነገር ገዝቶ ነው የሚሄደው። እኛ የምናመጣው product ሰርከስ አርቲስት or ሰርከስ production አይተህ በቪዲዮም ሆነ በምን አይተው invite አድርገውን እዛ ላለው public እንሰራለን። እንደ ሙሉ አስበውና talent pool ኡ የወጣውን product፣ በፈተና ውስጥ የወጣውን product ብቻ ሳይሆን ፈተናችንን ማሳየት አለብን። ፈተናችን ደግሞ solution አግኝቶ ማሳየት ደግሞ ድል ነው። እና እንደዚህ አይነት building ኦች በፈረንሳይ፣ በአውሮፓ ሀገራቶች እንደ ጀርመን፣ በራሻ ብዙ አሉ፣ በቻይና ብዙ አሉ። Eastern Europe ላይ የተለመደ ነው። ወደ አፍሪካ ስትመጣ የመጀመሪያው Art of Circus venue ተብሎ እንጦጦ ፓርክ ነው የሚመጣው። ዓለም የሚጠብቀው ፕሮጀክት ነው። ይህ ማለት ደግሞ master class ኦችን ወደዚህ እናመጣለን። Already የተፈራረምናቸው አሉ። በ safety ም ይሁን በምንም ይሁን capacity building ስልጠናዎች፣ የወጣት ስልጠናዎች፣ የወጣት ካምፕ አለው ማደሪያ ያለው። ስለዚህ ፌስቲቫሎችን run እናደርግበታለን። እዚህ ጋር ሰው ሲመጣ ምንድን ነው የሚያገኘው? መጥቶ ሰርከስ ብቻ አይደለም የሚያየው፣ ያሉትን ነገሮች ይጎበኛል። ከተማ ላይ ጊዜም ካለው ከከተማ ወጥቶ ሌላ ቦታ ያያል። ስለዚህ market ኡን build አደረግከው ማለት ነው። ለሀገራችን ብቻ ሳይሆን ለቱሪዝሙ ሴክተር፣ ለኪነ ጥበብ እኮ ማለት እኮ ያ ነው። ለቱሪዝሙ ሴክተር ትልቅ ግብአት ነው የሚሆነው። እንትኖች መጥተው፣ ቱሪስቶች መጥተው የተለያየ ባህል ቤት ነው የሚሄዱት። እና ዘር የምንሸጠው ነገር አገኘን ማለት ነው እንደ ሀገር።
ማዕከሉ ተጠናቆ በርካታ ወጣቶች ተጠቃሚ ሆነው ኢትዮጵያም የሰርከስ ማዕከል የአፍሪካ ሆና እንደምናያት፣ ዓለም አቀፍ የተለያዩ ዝግጅቶች እንደሚዘጋጁበትና እንደምናይበት ተስፋ አደርጋለሁ። ጥሪያችንን አክብረሽ የማለፊያ እንግዳ ሆነሽ እዚህ ስለተገኘሽ በ OBN Horn of Africa ተመልካቾች ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
ክቡራን ተመልካቾቻችን፣ እየተከታተላችሁት የቆያችሁት የማለፊያ እንግዳ ነው ቆይታ ያደረግነው ከሰርከስ አሰልጣኝ እንዲሁም ዳይሬክተር ከሆነችው ከሶስና ተዋበ ጋር ነው ቆይታ ያደረግነው። በእንጦጦ የሰርከስ ማዕከል እያስገነባች ነው። ከአፍሪካ ብቸኛዋ ዳኛም ነች በሰርከስ።
ይሄ በጣም የሚያኮራ ነው። ሰርከስ ማዕከሉ ተጠናቆ ደግሞ ኢትዮጵያ የጀመረችው የቱሪዝም እንቅስቃሴ በሰርከስም ታጅቦ ጥሩ ነገር እንደምንመለከትበት፣ ባህል እንደሚደምቅበት ተስፋ እናደርጋለን። እናንተ ምርጫ አድርጋችሁ ስለተመለከታችሁን ከልብ እናመሰግናለን። የሳምንት ሰው ይበለን። ቸር ሰንብቱልን።
እየተመለከታችሁ ያላችሁት ከ OBN Horn of Africa ወደ እናንተ እየደረሰ ያለው የማለፊያ ዝግጅታችን አሁንም እንደቀጠለ ነው የሚገኘው። በ OBN ቅጥር ግቢ ውስጥ እየተዘዋወርን ነፋሻማ አየርን እየማግን ወደ እናንተ ደግሞ ስሜቱን እያስተጋባን የተለያዩ ፕሮግራሞቻችንን ከመረጃ ጋር እያዋዛን ወደ እናንተ ማድረሳችንን አሁንም ቀጥለናል። አየሩ እንዴት ነው? እዚህ ጋር ደግሞ ደስ አይልም?
ከቦታ ወደ ቦታ ስትሄጂ ልዩ ስሜት አለው። የበለጠ ደግሞ በሄድንበት በመንገዳችን እንግዲህ ፍራፍሬን እያየን አላለፍ ነው።
ከፊታችን ቁጭ አድርገን
እንግዲህ ደግሞ ሰብሰብ ብሎ እንደዚህ ሲመጣ እንግዲህ የሌማት ትሩፋት የሚለው ሀሳብ ይሄ ነው። እንግዲህ ከሁሉም በተለይ ደግሞ ለሚያድጉ ልጆች፣ ከስር ለሚመጡ ልጆች ሰው በጓሮ ትንሽ መሬት ላይ ከሰራ፣ በተለይ ክረምቱን ከተጠቀመ ይህን የመሰለ ገበታን መፍጠር ይቻላል እና እኛም ሌማታችን ሞልቷል። ዝግጅታችን እንዳልሽውም እንደቀጠለ ነውና አሁን ደግሞ እንግዲህ ያው ከማለፊያ ጥቅል ውስጥ ኪነ ጥበብ አካባቢ ደርሰናልና ለአንድ ሀገር እድገት የኪነ ጥበብ ሚና ትልቅ ነው፣ ጉልህ ነውና በተለይም ደግሞ ባህልን፣ እሴትን፣ ትውፊትን አውጥቶ ለማሳየት በዓለም በሀገር ብቻም ሳይሆን ያሉንን ባህሎች በተለይ ደግሞ ጎልተው እንዲወጡ፣ ያልተነኩ፣ ያልተዳሰሱ፣ ሁሌም እንደምንለው ኢትዮጵያ እንግዲህ ባህል ላይ ተቀርቶ የማያልቅ ከባህር በጭልፋ እንደሚባለው ነውና በቅርቡ ወደ ማዕከላዊ ኢትዮጵያ ባልደረባችን ቆይታ አድርጋለች። እሷን ከመጋበዛችን በፊት ግን የባህል ሲምፖዚየም ተዘጋጅቶ ነበር ወደ
ወልቂጤ ከተማ። በማዕከላዊ ኢትዮጵያ ክልል በጉራጌ ዞን ወልቂጤ ከተማ የጉራጌን ታሪክ፣ ባህልና ቋንቋ የሚያስተምር ሲምፖዚየም ተዘጋጅቶ ነበረ። እንግዲህ በዛም ሲምፖዚየም ላይ እኛም እዚህ ሆነን በቴሌቪዥን መስኮት ባልደረቦቻችን ወደዚህ በሚያደርሱን መረጃዎች እየተመለከትነው እንደነበረ እንግዲህ የተለያዩ የጉራጌን ባህል እሴት የሚገልጹ የተለያዩ ዝግጅቶች እንግዲህ በሲምፖዚየሙ ላይ ቀርበው ነበረ። ይህንኑ ሀሳብ ደግሞ የበለጠ ሰፋ እንድታደርግልን ባልደረባችን ደሳ ወርቅ ያቦሆነን እዚህ እንጋብዛታለን።
ቦታው ላይ ስለነበረች ወደ ማለፊያ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ በቅድሚያ እየሰበሰብነውን እናስቀምስሽ ከሌማታችን። ይሄ ሁሉ እያለ መቼም በደረቁ አናወራም።
በመጀመሪያ በእውነቱ አመሰግናለሁ። በዚህ በሚያምር ድባብ የጉራጌን ባህል፣ ቋንቋ፣ ታሪክ ሲምፖዚየምን ያየሽውን ነገር አስቃኝ ብላችሁ ስለጠራችሁኝ በጣም አመሰግናለሁ። ያው እናንተም በቴሌቪዥን መስኮት ስትከታተሉት ቆይታችኋል። ቅድም እንዳነሳችው የጉራጌ ባህል ታሪክ ሲምፖዚየም ለመጀመሪያ ጊዜ አልነበረም የተዘጋጀው ወልቂጤ ላይ። ከዚህ በፊት ከዛሬ 7 ዓመት በፊት ተዘጋጅቶ ነበር ቡታጀራ ከተማ ላይ እና ጉራጌ ዞን ለሁለት ለአስተዳደር ምቹ እንዲሆን ለሁለት ተከፍሏል እና ሁለቱም ዞኖች አንድ ላይ ሆነው ያዘጋጁት፣ የሁለቱም ዞኖች ደግሞ አንድነት፣ ትብብርና ይሄ የአብሮ መኖር የአብሮነት እሴታቸውን ያጎለበቱበት ትልቅ እሴት ነበር። በሲምፖዚየሙ ከታዩ ነገሮች መካከል አንዱ የኪነ ጥበብ ስራዎች እይታ ነበር። የኪነ ጥበብ ስራዎች በጣም ጎልተው ታይተዋል። ምክንያቱም የጉራጌ ብሔረሰብ የተለያዩ ባህሎች፣ ትውፊቶችና እሴቶች አሉት። ከነዚህ መካከል በየጊዜ ወቅት ጊዜ ተቀምጦላቸው የሚከወኑ ክዋኔዎችን አንዱ ወይም ማሳያዎች ናቸውና በሲምፖዚየሙ የብዙዎች ቀልብ የሳቡ፣ ብዙዎች ደግሞ ጉራጌ እንደዛ አይነት ባህል አለው ወይ፣ እንደዛ አይነት እሴት አለው ወይ፣ የተደበቀ ባህሉ ነው ወይ እያሉ ጥያቄ የሚያነሱበት ጭምር ነበርና በተለይም እናቶች ጊቻሜ እያሉ የሚጨፍሩት
ዲቻሜ
ገቺ ጊቻሜ ገቺ ጊቻሜ ገቺ ጊቻ
ሁላችንም
ሁላችሁም ታውቁታላችሁ። አዎ፣ አሁን በጣም ከያንያንን ወይም ይሄ አማተር ቲያትር የሚሰሩ ሰዎች ራሱ በደንብ አጉልተው የማያሳያቸው ቲያትሮችን በእናቶች አንደበት ሲሰሯቸው እናያለን እና ሪትማቸው በጣም የሚያምር፣ በተለይ እናቶቻችን ይሄ ጊቻሙኝ ሲጨፍሩ ያለውን ነገር፣ ጊቻሙኝ ማለት በነገራችን ላይ ግጠሚ ነይ እንፎካከር የሚል ትርጓሜ ያለው አማርኛ አቻ ቃላት ነውና ሲጨፍሩ ሁላ ባልትናን፣ ውበትን፣ ትዳርንም ሁሉ ጭምር እኔ በልጥሻለሁ፣ እኔ በልጥሻለሁ ብለው የሚፎካከሩበት ነው። ብዙ ጊዜ ይሄን ምልክት ብዙ ሰው ምንድን ነው ብሎ ይጠይቀናልና ነይ ግጠሚኝ፣ እኔ ቀድምሻለሁ፣ እኔ በልጥሻለሁ፣ እንወዳደር፣ አዎ ሁሉ ነገር የሚፎካከሩበት ነውና ከታዩ ትርኢቶቹ መካከል ጊቻሙን የብዙዎች ቀልብ ስቧል። ሌላው ደግሞ የእግር አነሳስ ራሱ rhythm ኡ ይለያያል። ፈጥነሽ እንትን የምትዩ ነገር አለ፣ slow የሆኑ ሙዚቃዎች አሉና choreography ው የጠበቀ አንድ ነገር እንኳን miss ሳያደርጉ እናቶቻችን ምን ያክል ለባህሉ የተሰጡ መሆናቸውን የሚያሳዩበት ነው። አንደኛው ይሄ ነበር። ሁለተኛ ደግሞ የጉራጌ ሕዝብ ወይም የጉራጌ ብሔረሰብ የሚጠቀምባቸው ባህላዊ ቁሶችንም እዛ ሲምፖዚየሙ ታይተዋል እና በሲምፖዚየሙ እኛ ማናቃቸው በጣም የቆዩ ቀደምት የሆኑ እንትኖችን ሲታዩ ነበር። ሶስተኛው ደግሞ ኤማንዳ የተሰኘ በጉራጌ ሕዝብ ባህል፣ ታሪክ፣ ማንነት ላይ ያተኮረ ኤማንዳ የተሰኘ ፊልም ተመርቋል። በዚህ አጋጣሚ ሁላችሁም ኤማንዳ የተሰኘውን ፊልም እንዲያዩ ተመልካቾችም መጋበዝ እችላለሁ አይደል?
አዎ።
ጋብዣቸዋለሁ። ኤማንዳ ማለት መንገዳችን የሚል ትርጓሜ ያለውና ጀፎረ ላይ ነው focus ያደረገው።
የገጠር ኮሪደር ላይ ማለት
የገጠር ኮሪደር፣ የከተማ ኮሪደርም ማስተማሪያም ጭምር የሆነው የአባቶች የምህንድስና ጥበባቸውን ያሳዩበት ጀፎረን የተሰኘ ኤማንዳ የተሰኘ፣ ኤማንዳ ማለት ጀፎረ ነው። ጀፎረ ማለት ደግሞ ባህላዊ አውራ መንገድ እንደማለት ነውና ብዙ ጊዜ እናንተም ሄዳችሁ አይታችሁታል።
አስገራሚ ድንቅ ስፍራ ነው።
ያን እንትን የሚል ደግሞ ኤማንዳ የተሰኘ ፊልም ተመርቋል በብሔራዊ ቲያትር። ለጉራግኛ ቋንቋ እድገት ደግሞ ፈርቀዳጅ የሆነው ብቸኛው ሚዲያ ኦቢኤንንም አመስግነው የእውቅና ሽልማትንም ጭምር ሰጥተዋልና በጣም ደስ የሚል ሲምፖዚየም ነበር። እንደዚህ አይነት ሲምፖዚየሞች ሲካሄዱ ባህልን፣ ማንነትን፣ እሴትን ጎልቶ ለማሳየት ትልቅ ድርሻ እንዳለው አይተናል።
ባልደረባችን ደስታ ወርቅ እንግዲህ እዚህ ጋር መጥተሽ በቦታው ስለነበረው ሁነት ቦታው ላይ እስኪመስለን ድረስ በደንብ አድርገሽ ነው መንፈሱን እኛ ላይ የሚያሳድርሽው። ስለሰጠሽን ማብራሪያ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እንግዲህ የተለያዩ የማለፊያ መሰናዶቻችን አሁንም እንደቀጠሉ ነው ያሉት። በመግቢያችንም እንግዲህ እንዳነሳ ነው ደስታ ወርቅንም እዚህ ጋር የጋበዝናት ወደ ኪነ ጥበብ ለማለፍ ነው። ኪነ ጥበብ ብንጋብዛቸውስ?
በአንጋፋው አርቲስት ሃጫሉ ሁንዴሳ award ላይ የተዘጋጀ መሰናዶ አለን። ቤተልሔም አለማየሁ አሰናድተዋለች። ከዛ በኋላ ተመልሰን እንገናኛለን። ጥሩ ቆይታ ይሁንላችሁ።
ሰላም ጤና ስጥልን፣ እንደምናላችሁ የማለፊያ ቤተሰቦች፣ ማለፊያ ኪነ ጥበብ ተጀምሯል። በዛሬው የማለፊያ ኪነ ጥበብ መሰናዷችን በአርቲስት ሀጫሉ ሁንዴሳ የ award ሽልማት ስነ ስርዓት ላይ ነው የምንገኘው። ሀጫሉ እንግዲህ የተለያዩ የጥበብ ስራዎችን በትንሽ ጊዜ ውስጥ አበርክቶልን ያለፈ ትልቅ የሕዝብ ድምጽ ነው። የሰብአዊ መብት ተሟጋች ድምፃዊ አርቲስት ሀጫሉ ሁንዴሳ የተለያዩ የጥበብ ስራዎችን አበርክቶልናል። ታዲያ እሱን ለማስታወስ ዘንድሮም ለአራተኛ ጊዜ በሚካሄደው የ award ስነ ስርዓት ላይ ተገኝተናል። ስነ ስርዓቱ ምን ይመስላል የሚለውን እየቃኘን ወደ እናንተ ማድረሳችንን እንቀጥላለን።
Kun jettu yoon si waame Incinirraa maaltu addaata garaan kan kee maaf jabaata Incinirraa maaltu addaata garaan kan kee maaf jabaata።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን። አመሰግናለሁ።
ምን ተሰማሽ እስቲ?
ውይ ይሄን ያህል ይሄ ነው ብዬ የማልገልጸው ደስታ እየተሰማኝ ነው። አሁንም ድረስ ደስታው አልለቀቀኝም እና በጣም ትልቅ ደስታ ተሰምቶኛል ዛሬ በመሸለሜ።
መልካም አሸናፊነትን በደንብ ይዘሽው እየመጣሽ ነው ያለሽው እና ከደደራሮ ላይም ጀምሮ አሁን ላይ ደግሞ በዚህ ተሸላሚ መሆን ችለሻል። ይህ ስራ እንዴት ተሰራ እስቲ አንሽልን።
ይሄ ስራ እንኳን ብዙ challenge አለው። በጣም ስቱዲዮ የቆየ ስራ ነው። ይሄን ያህል ብለሽ ባትገልጩም ስልሽ የመጀመሪያ ስራ ስለሆነ ልፋት ሊያመጣብሽ ይችላል። እንደ ሴት ደግሞ ስታስቢው ትንሽ ከበድ ይላል። ግን ያው በውጣ ውረዶች ውስጥ ቢሆን ተሰርቶ ለሕዝብ ወጥቶልኛል እና ደግሞ እንዳሰብኩት ተደማጭነት አግኝቷል እና ህዝቡም ደግሞ ስላዳመጠልኝ በጣም አመሰግናለሁ እላለሁ ህዝቡ በዚሁ አጋጣሚ።
እንኳን ደስ አለህ አሌክስ።
እንኳን አብሮ ደስ አለን።
ምን ተሰማህ?
በጣም ደስ ብሎኛል እውነት።
መልካም ተሸላሚ የሆንከው በቢሊሌ በሚለው ሙዚቃ choreograph ኡን በመስራት ነው። ስራው ምን ይመስል ነበር እስቲ በተሰራበት ወቅት?
ስራ በጣም አድካሚ ነበር። እውነት ደግሞ ሰርተናል። ለዚህ ብቻ ሳይሆን፣ ለዚህ award ብቻ ሳይሆን ሙሉ አፍሪካ ማየት አለበት ብለን በጣም ነው የሰራነው ብዬ አስባለሁ።
እንኳን ደስ አላችሁ በጋራ።
እንኳን አብሮ ደስ አለን።
ምን ተሰማ?
በእውነቱ በዛሬ award ላይ ሁለት ነገር ነው የተሰማን። አንደኛ ሁለት ስሜት ነው ያለንና አንደኛ የደስታ ስሜት አለን award ኡን በማሸነፋችን፣ ሁለተኛ ደግሞ ሀዘንም አለብን። እንግዲህ ሁለቱንም እያስተናገድን ነው ዛሬ ያለ ነው።
ክቡራን ተመልካቾቻችን፣ የምንገኘው በአራተኛው ዙር የአርቲስት ሀጫሉ ሁንዴሳ award ሽልማት ላይ ነው። በዚህ የሽልማት ስነስርዓት ላይ እንግዲህ የተለያዩ አርቲስቶች ተሸልመውበታል። አጠገቤ የምትገኘው ዳይሬክተር እንግዲህ በአመቱ ምርጥ የሙዚቃ ቪዲዮ ተሸላሚ መሆን ችላለች። እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ምን ይመስላል እስቲ ስሜቱ አጋሪ?
ወይ ስሜቱ በጣም ደስ ይላል። እጅግ በጣም ደስ ይላል። አልጠበቅኩም።
ስነ ስርዓቱ በጣም የሚያምር well በጣም organized የሆነ፣ በየዓመቱ እየተሻሻለ፣ ነገሮችን መስተካከል ያለበት ነገር እያስተካከለ እጅግ በጣም በሚያስደስት ሁኔታ ነው ያለፈው የዛሬው። በሚቀጥለው ዓመት ደግሞ ከዚህ የተሻለ እንደሚሆን ተስፋ አደርጋለሁ። እንግዲህ ሃጫሉ በህይወት ከኛ ጋርም ባይኖር ስሙን ከፍ እንዳደረገው ህዝቡ፣ ቤተሰቦቹም ይሁኑ አርቲስቱ፣ የአርቲስቱ ማህበረሰብ አጬን እያስታወሰው ይህን ትልቅ ነገር እንደዚህ እየታደመ ነው። እዚህ ለመምጣት በቃ በር ላይ ስንገባ ጀምሮ የነበረው ነገር አይተሻል። በየአመቱ እንደዚህ እያደገ እንደሚሄድና በኦሮሚያ ብቻ ሳይሆን ነገ East Africa ላይ ትልቅ የ award እንትን ፕሮግራም እንደሚሆን ተስፋ አደርጋለሁ።
የአርቲስት ሃጫሉ award እንግዲህ ዛሬ አራተኛው ዙር ላይ ደርሷል። የተለያዩ ድምፃውያንን በዚህ ዘርፍ ሸልማችሁ ነበረ። ምናልባት አንቺ እንዳሰብሽው ሄዶልሽ ነበረ?
እግዚአብሔር ይመስገን ካሰብኩ በላይ ነው የሄደው። ክብሩን እግዚአብሔር ይውሰድ። በመቀጠል አጭዬ ይመስገንልኝ እና ስፖንሰር ያደረጉን ሰዎች፣ ይህን ፕሮግራም ለማዘጋጀት ወደዚህ ወደዛ ሲሮጡ የነበሩት የአጬ award ኮሚቴዎች፣ ቦርዱ፣ ሁሉንም አመሰግናለሁ። እንደ ጠበቅኩ ሳይሆን አላቅም እንግዲህ ከጠበቅኩ በላይ ደስ ብሎኛል። እግዚአብሔር የተመሰገነ ይሁን።
መልካም፣ በጣም ደስ የሚል ዝግጅት ነበረ። እንግዲህ ሀጬ በህይወትም እያለ ሰዎችን በጣም መርዳት ይወዳል፣ ይረዳልም። የአርቲስት ሃጫሉ ፋውንዴሽን ደግሞ በተለያዩ ስፍራዎች ላይ ለተጎዱ ወገኖች የሚደርስ ነው። አሁን ላይስ እየሰራ ያለው ስራ ምን ይመስላል?
ያው እንግዲህ በሀሳብ ደረጃ ብዙ ሀሳቦች አሉ፣ ብዙ ስራዎች እጃችን ላይ አሉ። ግን ስራ እጅሽ ላይ ቢኖር ስራን ወደ ተግባር መቀየር ይከብዳልና ያው ብር ሲኖር አይደለ ወደ ተግባር የሚቀየረው። ለዛ ብዙ ስራዎች ወይ ደግሞ ብዙ እቅዶች እጃችን ላይ ያሉና ሊያግዘን የሚፈልግ ማንኛውም ሰው ይመለከተኛል የሚል ድርጅትም ሊሆን ይችላል፣ ግለሰብም ሊሆን ይችላል፣ እየመጡ እንግዲህ እየጎበኙን። አጬ unique ነው፣ አጬ ጀግና ነው እና ሁሌ እላለው ለጀግና አይለቀስም ሲባል ለምንድን ነበረ? ለካ እውነትም አይለቀስም እና ሁሌ አዲስ እየሆነ ነው የሚሄደውና እግዚአብሔር የተመሰገነ ይሁን። የእሱ በመሆን እግዚአብሔር እናመሰግናለሁ። ምን የመሳሰሉ ቆንጆ ልጆች ደግሞ አሉን። እግዚአብሔር የተመሰገነ ይሁን፣ እነሱን ያሳድግልን እና ሁሉም ሰው የራሴ ድርሻ ነው፣ የራሴ ነው። በየቤታችን ልጆች እንዳሉን አጫሉ በየልባችን አለ አይደለም። አጬ መውደድ ብቻ አይደለም፣ የእሱንም ስራ ማስቀጠል፣ የእሱን legacy ማስቀጠል ነው። በሰዎች እርዳታ ጠይቀንም ምን ብለንም ብቻ እዚህ ደርሰናል። 4 ዓመት አይደለም። እስቲ አሁን ደግሞ አጬን ልንፈልግ እንፈልግ ብለው ቤቱን አንኳኩተው የሚመጡ ሰዎችን እንፈልጋለን፣ እንጠብቃለን ወደፊትም ማለት ነው።
ዛሬ ሽልማት አግኝታችኋል በጋራ በሰራችሁት ሙዚቃ ላይ፣ የአንቺን ስሜት ማጋሪን እስቲ።
እሺ፣ በጣም አመሰግናለሁ። መጀመሪያ ደስ ብሎናል፣ እንኳን ደስ አላችሁ ማለት ፈልጋለሁ። ሲቀጥል ደግሞ ልክ አባገዶ እንዳለው የአጫሉን legacy በማስቀጠሉ ደረጃ እኛ ቀጣይ ትውልዶች ነን፣ የተረከብነው ነገር አለ። ሲቀጥል ደግሞ የአጬ ትውልዶች ነን። ስለዚህ እጅግ በጣም ደስ ብሎናል።
በጣም ትልቅ ስራ እየሰራ ነው። ከታች ለሚመጡ ሰዎች በገንዘብም ድጋፍ ያደርጋል፣ ሞራልም ይሰጣል። ከታች እያወጣ ገና አዲስ ናቸው ተብሎ አይተዋቸው አዳዲሶችንም በአዲስ የሙዚቀኞች እንትን category ውስጥ እየሸለመ ለበለጠ ነገር እንዲነሳሱ፣ ለበለጠ ስራ እንዲነሳሱ የሚያደርገው ነገር በጣም ያስደስታል። ለነባሮቹም ደግሞ ብዙ ሰርተው ለሕዝባቸው ሰርተው ያልታወሱ የተረሱ የሚመስል ግን አይረሳ፣ የሰራ ሰው አይረሳም። ከጠፉበት ፈልጎ እያመጣ የእድሜ ልክ ተሸላሚ የሚያደርግበት እንትኑ በጣም የሚያስደስት ነው። በዚሁ ይቀጥሉ ነው የሚለው። ከዚህ እንግዲህ እያደገ እንደሚሄድ ተስፋ አደርጋለሁ።
በዘንድሮ የሃጫሉ award ላይ በአመቱ አዲስ ዘፋኝ ወይም ደግሞ አዲስ ዘፈን ተሸልሜ ያለውኝ። እኔ ይሄ award ያነሳሳኛል በጣም ወደፊት እንድገፋ፣ እንድሰራ፣ እንዲሁም ደግሞ ለእኔ ይሄ ቃል ነው፣ ቃል ነው የገባሁት፣ ሶስት ቃል ነው የምገባው። ይሄን ብቻ ይዤ በዚሁ መቅረት የለብኝም። ትልቅ ደረጃ ገፋ አድርጌ ትልቅ ደረጃ ደርሳለሁ ብዬ አስባለሁ እና ትልቅ ሚና አለው ለእኔ።
Hunda dandeessu koo yaa Fakkaatu narragaasiif baha kan akka kee hin jirtu rabbaan fi si uume hunda kee tottolchee keessa kee fi bifa kee wal
ችን በዛሬው የማለፊያ ኪነ ጥበብ መሰናዷችን በአራተኛው ዙር የአርቲስት ሀጫሉ ሁንዴሳ award ስነ ስርዓት ላይ ተገኝተን ወደ እናንተ እያደረስን የነበረው ፕሮግራማችን ይሄንን ይመስል ነበር። በ award ኡ ላይ እንግዲህ የተለያዩ ድምፃውያን በተለያዩ ዘርፎች ሽልማታቸውን ተረክበው ነው የሚገኙት። ፕሮግራሙ ምን እንደሚመስል ወደ እናንተ ስናደርስ ቆይታችንን አደረግን። ፕሮግራሙን ወደ እናንተ እያደረስኩ ቤተልሔም አለማየሁ፣ በካሜራው በኩል ቶለሳ ለሜሳና አቡ ሀሰን ከኔ ጋር ቆይታን አድርገው ነበር። ቀሪ የ OBN Horn of Africa መሰናዶች ይቀጥላሉ። መልካም ጊዜ ይሆንላችሁ።
ትኩረታችንን የክረምት መርሃ ግብር ላይ አድርገን ማለፊያን ከ OBN ቅጥር ግቢ ውስጥ በመሆን የተለያዩ መሰናዶችን ወደ እናንተ እያደረስን ቆይተናል። ኪነ ጥበብንም ዳሰን እንዲሁም ደግሞ በተለይ ደግሞ ይህንን ወቅትን ያማከለ የአረንጓዴ አሻራ መርሃ ግብር በሀገር ደረጃ በነቂስ በቀጣዮቹ ጊዜያቶች ላይ በተለይ አሁን ላይም ድረስ የወንዝ ዳርቻ ተፋሰስን ጨምሮ ከተማን የማስዋብ እንዲሁም ደግሞ የምግብ ዋስትናን በማረጋገጥ የተራቆቱ ምድርን እንዲለሙና ወደ አረንጓዴማ እንዲመለሱ ትውልድ የራሱን አሻራ እንዲያሳርፍ በዚህ ላይ ትኩረት እያደረግን ማለፊያን እየመራን ነበር።
በዛሬው ቆይታችን ስለ አረንጓዴ አሻራ መርሃ ግብር በሰፊው አነሳን። እናንተም እንግዲህ ይህን በጎ ተግባር በማስቀጠል በተለያዩ አካባቢዎች የአረንጓዴ አሻራ መርሃ ግብር እንግዲህ በአሁኑ ወቅት ተጀምሮ ነው ያለው። እናንተም አሻራችሁን እንድታሳርፉ ከወዲሁ መልእክታችን ነው። በግቢያችሁ ውስጥም እንግዲህ የተለያዩ ቦታዎች ላይ ካሏችሁ የሌማት ትሩፋት የሆኑ የተለያዩ አትክልቶችን በመትከል ከነዛ ተጠቃሚ መሆን ትችላላችሁ። እንግዲህ የዛሬው መሰናዷችን ይህንን ይመስል ነበረ።
አዎ፣ አንቺ እንዳልሽው ዛሬን በመትከል ነገን እንገንባ እያለን እኛም ደግሞ በጎ ስራዎችን በተለይ ደግሞ የክረምት በጎ አድራጎት ላይም ተማሪዎች፣ ወጣቶች ትኩረታችሁን እንድታደርጉ የሁል ጊዜ መልእክታችን ነው። እኛም ደግሞ በቀጣዮቹ ጊዜያቶች የእኛን አሻራ እናሳርፋለን ብለን እንጠብቃለን። ማለፊያን ከ OBN ቅጥር ግቢ ውስጥ ወደ እናንተ እያደረስን ቤተልሔም አለማየሁና እኔ ሰላማዊት ለማ በጋራ እየመራን ቆይታ አድርገናል። ሌሎች የ OBN Horn of Africa የመዝናኛ መሰናዶዎች ይቀጥላሉ። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። መልካም
እኛ ግን መቋደሳችንን እንቀጥላለን።